እሺ።
ሄሎ።
ሄሎ ሄሎ።
እንደምን አመሸ?
እግዚአብሔር ይመስገን።
ለሽልማቱ ነው የገባኸው አይደል?
አቤት።
ለሽልማቱ ነው የገባኸው?
ለሽልማቱ እንኳን አይደለም፣
ለጊፍት።
ለጊፍት።
እሺ። ስለዚህ ከጊፍት ጋር ቀጠሮ እንዲያዝልን የፈለግከው?
አዎ።
ጊፍትን ለመተዋወቅ።
አዎ።
እስኪ እቅድህን ንገረን።
መጀመሪያ ስምህን እስቲ።
ዘካሪያስ እባላለሁ።
ዘካሪያስ። እሺ።
ለምንድን ነው ጊፍትን ማግኘት የፈለግከው?
ጊፍትን መተዋወቅ ስለምፈልግ።
እኮ ምንድን ያነሳሳ? ዝም ብሎ መተዋወቅ እኛም አለን እንግዲህ፣ እኛንም ለመተዋወቅ አልፈለግክም። እሷን የፈለግክበት ምክንያት ምንድን ነው?
በቃ ብተዋወቃት ደስ ይለኛል እና መተዋወቅና እንዲህ ቤተሰብ ምናምን መሆን ስለፈለግ።
ዝምድናን የፈለግከው? ዝምድናን የፈለግከው?
አዎ፣ ብቻ መተዋወቅ እና እንዲህ ማውራት ምናምን ፈልጋለሁ።
ስለዚህ በምን መልኩ ነው መታወቅ የፈለግካት? ምንድን ነው ያቀድከው? እሷን ለመተዋወቅ እንዴት አቅደሃል?
ያቀድኩት ይኸው በሚመቻት ሰዓት እንትን ቀጠሮ አስይዝና እንገናኛለን ማለት ነው።
ልተኛ ነው ጊፍት ብዙም አልማረካትም።
አዎ ጥንቃቄ አድርግ። አሁን የመጀመሪያ ትንሽ ተበልተሃል። ከዚህ በኋላ ያለውን እስቲ አስተካክል። መመለስ ይቻላል፣ ችግር የለውም። ዘካሪያስ ቀጥል።
እሺ፣ ከዛ በቃ እናወራለን ማለት ነው።
እሺ፣ መተዋወቅ እፈልጋለሁ እሺ አለች እንበል ለምሳሌ። ከዛ ስልክ ቁጥር ተሰጠህ እንበል። ከዛ ምንድን ነው የምታደርገው?
እደውላለሁ፣ እናወራለን።
እሺ፣ በደንብ አስረዳና እቅድህን እንዳለ።
እቅድ በቃ
እሺ፣ ደወልክ?
በሚመቻት ሰዓት ለምሳሌ ሁሌ እየደወልኩ አላጨናንቃትም።
እሺ።
አንዳንዴ እንትን እሷ የሚመቸባት ሰዓት ጠይቃትና ሰዓት ይመቸኛል፣ በዚህ ሰዓት ደውልልኝ ምናምን ካለችኝ በዛ ሰዓት እደውላለሁ።
እሺ።
በዚህ ሰዓት አትደውል ምናምን የምትል ከሆነ በዛ ሰዓት አልደውልም። እሷን ማጨናነቅ።
አሁን አንተ እኮ ገና ተደዋውለህ ነው እያሰብክ ያለው። እኛ እኮ በቃ ቀጠሮ እንዲያዝልህ ነው። ገና ለመለማመጥ ነው አንተ እየተዘጋጀ ያለው እየደወልክ
እቅድክን ስላልክ
አዎ እኮ
እሺ ተገናኛችኋ። በቃ እቅድህ ተገናኝታችኋል። እሺ ብላለች። አንድ ቦታ ልትወስዳት ነው። የት ነው የምትወስዳት?
የት ነው የምትወስዳት? ካፌ ወስዳታለሁ።
እሺ።
ካፌ ወስዳትና ጸጥ ያለ ቦታ ቁጭ ብለን እናወራለን።
ምንድን ነው የምታወሩት?
የሚወራ ወሬ ይጠፋል ብለን ነው።
አዎ ማለት የተለየ ለዛን ቀን ቢወራ ብለህ የምታስበው ነገር።
አይ ምልክ ይሄን አወራለሁ ብዬ አይደለም የምሄደው። በቃ ከተገናኘን ሰላምታ ከተለዋወጥን በኋላ የዛኔ ወሬ ይመጣል። ወሬ ወሬ እያልን እናወራለን። እምልህ እንደዚህ ነው አቅጄ ይሄን ይሄን አወራለሁ ብዬ አይደለም የምሄደው።
አዎ ለምሳሌ የማታነሳቸው ወሬዎች ይኖራሉ። እንግዲህ አይመጣልህን ሁሉ አታወራም።
አዎ አላወራም።
አዎ የማታነሳው ጉዳይ አለ ለምሳሌ?
ማላነሳው ጉዳይ ብዬ የማስበው ስለ ፍቅር አላወራም። ምናልባት ስለ life፣ ስለ ስራ ምናምን ላወራ እችላለሁ።
እሺ ስንት ሰዓት አካባቢ ነው የምትገናኙት ያሰብከው? ቢሆን ደስ የሚልህ?
ያሰብኩት እኔ የትም ቢሆን ችግር የለብኝም። ብቻ አሪፍ ጸጥ ያለ ቦታ ይሁን።
ሰዓቱን? ኧረ
ሰዓት ሰዓት 10 ሰዓት።
እሺ።
ስለ ራሱ ግን ነግሮናል።
አቤት።
ስም ብቻ ነው የነገረን። እስኪ ስለ ራስህ ንገረን አጠር አድርገህ።
ስለ ራሴ አይ ስለ ራሴ ብዙም ባላወራ ደስ ይለኛል።
አሃ እንዲህ ሚስጥር አድርገህ ልትወስድ ነው እንዲህ ፈለከው?
መታወቅ እኮ አለበት ስላንተም።
እና እንዲህ በአደባባይ ስለ ራሴ ተናገር።
የምትናገር በጣም ዝርዝር ነገር እኮ አይደለም። እድሜህን፣ ምን እንደምትሰራ ወይ የተማርክ ከሆነ ምን እንደምትማር እኮ ነው።
አይ ሰራተኛ ነኝ፣ የመንግስት ሰራተኛ። እድሜ ምናምን ያስፈልጋል። 26 አመት ነው።
እሺ።
እሺ።
የሆነ የድብቅነት ነገር ይታይበታል አይደለም?
አዎ።
ያው ጊፍትም እየታዘበች ነው እንግዲህ።
ስለዚህ ጨርሳል አይደል? ጊፍት ደግሞ ውሳኔዋ እንድትሰጥ እሺ፣ ተጠባበቅ እንግዲህ ሬዲዮ ላይ ከጥቂት ሴኮንዶች በኋላ
አመሰግናለሁ በጣም። እሺ።
መርዶን
አዎ ትሰማለህ ወይ መልካም ነገር ወይ
እንኳ
እሺ፣ እናመሰግናለን ዘካሪያስ።
እሺ፣ አመሰግናለሁ። ወዳችሁ።
እሺ፣ ቻው።
ጊፍት።
አቤት።
ይሆናል አይሆንም? አንድ ቃል፣ አንድ ቃል።
አይሆንም።
አዎ፣ ምክንያቱም ሶስተኛ ሳምንት ላይ ነው ያለው።
ገና 2 ሳምንት ይቀራል።
አዎ፣ ሁለት ይቀራል። ስለዚህ
አዎ፣ ግን ዘካሪያስ ብዙም የሚመስጥ ነገር አላወራም አይደል?
አዎ።
በዚህ ቀን በዚህ እንደዚህ አድርጌ ደውዬላት፣ ከዛ በኋላ እንደዚህ አግኝቻት፣ እዚህ ቦታ ወስጃት፣ ከዛ በዚህ በዚህ ርዕሰ ጉዳይ እናወራለን፣ እርግጠኛ ነኝ በደንብ እንደምትወደኝ፣ ጨዋታ እንደሚመቻት እንደዚህ እኮ ነበረ አይደል?
አዎ፣ እንደዚህ።
በደንብ የሆነ excitement የለውም።
የእሱ እንዲያው የሚመስለው መስመሩን ስላገኘ ብቻ የገባ ነው የሚመስለው እንጂ ያን ያህል ፍላጎት ኖሮት አይደለም የሚመስለው ነገር።
በዛ ላይ ደግሞ ራሱን ደበቀና ምናልባት የሰውዬ ወንጀል ሰርቶ ታስሮ ከእስር ቤት ተለቆ ማንን ማንን ልቅጠር ብሎ ደውሎስ ቢሆን በምን እናውቃለን? ራሱን ሚስጥር አድርጎ ነው የቀረበው።
አዎ።